በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ሐሙስ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የሚቆየው ኡመር ደሴ ቲዩብ ነኝ። ለ YouTube channel አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ መረጃዎች መካከል በራያ ግንባር በርካታ መረጃዎች እየተሰሙ ነው። በተለይ ሮቢት ለጥምር ጦሩም በ4 ኪሎ ርቀት እየታየች እንደሆነም ተሰምቷል። በተለይ ደግሞ አሸባሪው የህወሓት ቡድን በተለይ በጎብዬና በራያ ግንባር አጠቃላይ ወደ ኋላ እያፈገፈገ እንደሆነ እየተሰማ ነው። ዝርዝር መረጃውን እናደምጣለን። በሌላ በኩል የነዳጅ ዋጋ መጨመሩ እየተነገረ ነው። ታዲያ የነዳጅ የችርቻሮ መሸጫ ዋጋ ላይ ማሻሻያ መደረጉን በተለይ የንግድና ቀጠናዊ ትስስር ሚኒስቴርም አስታውቋል። በሌላ በኩል ክብርት አምባሳደር ደሚቱ ሀምቢሳ ከዓለም የምግብ ፕሮግራም ምክትል ስራ አስፈጻሚ ጋር ምክክር አድርገዋል። ይህ በእንዲህ እንዳለ በሌላ በኩል በጋምቤላ ከተማ በተለይ በክልሉ የጸጥታ ኃይሎች እንዲሁም በአሸባሪው የኦነግ ሸኔ ሰራዊትና በጋምቤላ ነጻነት ግንባር የተደረገው ውጊያ ተከትሎ ቢያንስ 50 ሰላማዊ ሰዎች በጸጥታ ኃይሎች መገደላቸው ተሰምቷል። ዝርዝር መረጃውን እናደምጣለን። በሌላ በኩል ግብፅና ሱዳን ኢትዮጵያን ለመበተን የሚረዱን ከሆነ ታዲያ ከእነሱ ጋር አብረን መስራት አለብን ሲል ጌታቸው ረዳ መግለጫ ሰጠ። ከዚህ ጋር ተያይዞ ታዲያ ወያኔ ከሰማይ በሚደርስበት target ጥቃት ተደናግጦ መቀሌ አመራሮችን ማሰር መጀመሩም እየተነገረ ነው። የኢትዮጵያን አቅሞች ለማድቀቅ መጀመሪያ ኢትዮጵያን መጋቢ ተቋሞችን ማምከን ያስፈልጋል ሲሉም እየተወያዩ እንደሆነ እየተነገረ ነው። እነዚህንና በርካታ ዝርዝር መረጃዎች እናደምጣለን። አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም የህወሓት ኃይል ያለቀው አልቆ የተረፈው ከጎብዬ እየተሰናበተ እንደሚገኝ ታውቋል። ዙሪያውን የማጥራት ስራ እንደሚቀር ነው ምንጮቻችን የገለጹልንም። ታዲያ ጦርነት ተለዋጭ ቢሆንም እስከ ነገ ማለዳ ሊጠናቀቅ እንደሚችል ነው እየተነገረው። ታዲያ በተለይ በራያ ግንባርም በውርቄ በኩል ተከሬ ተራራ እንዲሁም ደግሞ ሌባ ማሰሪያና ዋጅራትና ጫንጮም ጀቲ ጊዮርጊስ በጎብዬ ሰሜን ምስራቅ አቅጣጫ ዘጠኝ ግንብ እንዲሁም ሳራምቦና አዝማሪ አሰርግርም አሎ አምባ ሹል ተራራም በጎብዬ አቅጣጫም ዱር ለበስ ጎዶ ሜዳም እንዲሁም አሉላ መቃብርና ሰራምቦ ደንገጢስ እንዲሁም ደግሞ ጥጃ ውሃ አሎችክ ጥሙጋና ዋጃ አዮብ ጩቤም በተሰኙት አካባቢዎች አቅራቢያ የሚገኘው የህወሓት ኃይል ታራም ከጥምር ጦር የተከፈተበትን ማጥቃት መቋቋም ባለመቻሉ ሲያፈገፍግ ከኋላ በወገኑ እየተመታ መሆኑ ታውቋል። ታዲያ በእነዚህ አካባቢዎች በርካታ የአሸባሪ ህወሓት ቡድን እንዳለቁም ምንጮቻችን ገልጸውልናል። ቁልፍ ወታደራዊ ቦታዎችን ተቆጣጥሮ የሚገኘው የኢትዮጵያ መከላከያ ሰራዊት መቀሌን ጨምሮ ሙሉ ትግራይን ለመቆጣጠር የብሔራዊ ጸጥታና ደህንነት ምክር ቤት ውሳኔን በመጠባበቅ ላይ እንደሚገኝ ተገለጸም። ምክር ቤቱ ውሳኔዎችን በዝግ ስብሰባ ላይም እያካሄደ እንደሆነ ተጠቁሟል። ታዲያም በራያ ግንባር የሚገኘው የህወሓት ኃይል የቆቦ ከተማና አካባቢ ነዋሪዎችን ለነገ አስቸኳይ ስብሰባ መጥራቱም ተሰምቷል። በስብሰባውም እንዲሳተፉ የተጠሩት ዕድሜያቸው ከ15 እስከ 50 ዓመትም የሆኑ ሴትና ወንዶችንም እንደሆነም ተነግሯል። ታዲያ ወያኔ ከሰማይ በሚደርስበት target ጥቃት ተደናግጦ መቀሌ አመራሮቹን ማሰር መጀመሩ እየተነገረ ነው። የተለያየ ምክንያት እየፈጠረ ታዲያ የእንደርታና የራያ አመራሮችን ወደ እስር ማቆያም አስገብተዋል። ወያኔ ከባድ መደናገጥ ውስጥ ገብቶም በአየር ኃይል የንስሮች አይኖች ታራም የታጠቀውን ከባድ መሳሪያ እያራገፈም እንደሚገኝ እየተነገረ ነው። በሌላ በኩል የህወሓት አመራሮች አካባቢ ሰው እየለዩ የእንደርታና የራያ ተወላጅ አመራሮች ማሰራቸው ከፍተኛ ውጥረት ፈጥሯል ተባለም። ህወሓት በርከት ያሉ የእንደርታና የራያ ተወላጅ አመራሮችን በማሰሩ ምክንያትም በመቀሌና በሌሎችም አካባቢዎች ከፍተኛ ውጥረት መፈጠሩ ታውቋል። በተለይም የእንደርታና የራያ ተወላጅ አመራሮችን ለእስር የዳረጋቸው ጉዳይ ደግሞ ጸረ ትግል እንቅስቃሴ ታደርጋላችሁ፣ ሎጂስቲክ በስርዓቱ ወደ ግንባር እንዳይደርስም ታደርጋላችሁም፣ ኮማንድ ፖስት የማያውቃቸው ታጣቂዎች አደራጅታችኋል፣ እንዲሁም የእዝ ሰንሰለት አትጠብቁም፣ በከተማው እየተፈጠሩ ያለው ውዥንብሮችን አልተቆጣጠራችሁም የሚሉ ተልካሻ ምክንያቶች እንደሆኑም ተነግረዋል። ታዲያ ከመቀሌ የወጡ መረጃዎች እንደሚጠቁሙት እስካሁን በርካታም የእንደርታና የራያ ተወላጅ አመራሮች በቁጥጥር ስር የዋሉ ሲሆን በቅርቡ ከታሰሩት መካከል ታዲያም ዶክተር ገብረ መድህን ኪሮስ የመቀሌ ከንቲባ፣ አቶ የማነ ግርማይ የመቀሌ ከተማ የሎጂስቲክ አስተባባሪ ሲሆኑም ረዳት ኮሚሽነር ኪሮስ ሲሆን ደግሞ የመቀሌ ከተማና ሰላም ጸሐፊ ኃላፊ የነበረም እንዲሁም ዶክተር ይርጋም የመቀሌ ኢኮኖሚ ልማት አስተባባሪ እንደሚገኙበት ተጠቁሟል። በሌላ በኩል ክብርት አምባሳደር ደሚቱ ሀምቢሳ ከዓለም የምግብ ፕሮግራም WFP ምክትል ስራ አስፈጻሚ ሚስተር ሎፕስ ጋር ስለ ወቅታዊ ጉዳይ ተወያይተዋል። ታዲያ በውይይታቸው በተለይ የ WFP መኪኖች ለህወሓት አሸባሪ ቡድን በእርዳታ ስም ገብተው እያገለገሉ እንደሆነና በተለይ የዓለም ፕሮግራም ይህንን ጉዳይ በጥብቅ እንዲከታተለውና ለተጎዱ ወገኖችም በሁሉም እኩል እንዲያደርስ ውይይትም ተደርጓል ተብለዋል። ይህ በእንዲህ እንዳለ በጋምቤላ ከተማ ታራ በክልሉ የጸጥታ ኃይሎች በተለይ በአሸባሪው ኦነግ ሸኔና በጋምቤላ ነጻነት ግንባር የተደረገው ውጊያ ተከትሎም ቢያንስ 50 ሰላማዊ ሰዎች እንደተገደሉ ተነግሯል። ታዲያ በጋምቤላ ክልል ያጋጠመውን ቀውስ በተመለከተም ኢመስኮ ዛሬ መግለጫው ላይ በተለይ በጋምቤላ ከተማ በሰላማዊ ሰዎች ላይ ከህግ ውጪ ግድያ እየፈጸሙ ኃይሎች በተለይ የህግ ተጠያቂ እንዲሆኑም ጠይቋል። ታዲያ በከተማው በሰኔ ወር መጀመሪያ ላይ በክልሉ የጸጥታ ኃይሎችና በአማጽያኑ ታጣቂዎች መካከል የተደረገው ውጊያ ተከትሎ የተፈጸመው ግድያዎችንና የአካል ጉዳተኞችና እንዲሁም ደግሞ ዘረፋዎችን በሚመለከት ኢመስኮ ምርመራ ማድረጉን ገልጿል። አክለውም እነዚህን አካላት ይፋ ያደረገው ታዲያ ኢመስኮ የጋምቤላ ክልል ልዩ ኃይል እንዲሁም ፖሊስና የአሸባሪው ኦነግ ሸኔ እንዲሁም የጋምቤላ ነጻነት ግንባር ሚሊሻዎችና ተባባሪ ወጣቶችም ድርጊቱን በመፈጸም በመምራትና በማስፈጸም ተሳትፈዋል ሲል ገልጿል። ታዲያ በ3ቱ ቀናት ውስጥ የክልሉ የጸጥታ ኃይሎች ሴቶችና የአእምሮ ህሙማንን ጨምሮ ቢያንስ 50 ሰላማዊ ሰዎችን በተናጥልና በጅምላም ከፍርድ ውጪ መግደላቸውን ነው የገለጸው። በተጨማሪ 25 በሚሆኑ ሰዎች ላይ ቀላልና ከባድ ጉዳትም እንደደረሰም ገልጿል። በሌላ በኩል እጅግ ገራሚ የሆነው ታዳም በተለይ የኢትዮጵያን አቅሞች ለማድቀቅ መጀመሪያ ኢትዮጵያን መጋቢ ተቋሞቿን ማምከን ያስፈልጋልም ተባለ። በተለይ ምዕራባውያን ከኢትዮጵያ መከላከያ ሰራዊት ይልቅ ወደ አየር መንገዱ ነው ሁልጊዜም ትኩረት የሚሰጡትም። በተለይ ነኢማ ጉር የሚሏት ሱዳናዊ ማርቲን ፕላው እነረሻድ ሆን ብለው ሁሌም target የሚያደርጉት ከምዕራባውያን በሚመጡ እቅዶች እንደሆነም እየተገለጸ ነው። በተለይ ታዲያ የኢትዮጵያ አየር መንገድ በጦርነቱ ተሳትፏል የሚለውን ክስ ዛሬም እነጌታቸው ረዳና በተለይ ነኢማ ጉር በኩልም እያናፈሱት ነው። በሌላ በኩል በተለይ ጌታቸው ረዳ በዛሬው መግለጫ ላይ ግብፅና ሱዳን ኢትዮጵያን ለመበተን የሚረዱን ከሆነ ከነሱ ጋር መስራት አለብን ሲል ተናግሯል። ታዲያ በአማርኛ መግለጫቸው አማራ ዘመዴ ነው፣ ኦሮሞ ወገኔ ነው፣ አፋር ጋር ጠብ የለንም የሚሉት ለፕሮፓጋንዳ ብቻ እንደሆነ ማሳያ ነው። በተለይ የውስጥ ስሜታቸውን የሚጽፉት ግን በትግረኛ እንደሆነ ግልጽ ነው። በተለይ በትግረኛ በዛሬው ዕለት በሰጠው መግለጫ ይህ የትህነግ ሰው ኢትዮጵያን በትነን መዳን አለብን ሲልም ተደምጧል። ኢትዮጵያን ለመበተን ግን ታዲያ ከግብፅና ሱዳን ጋር መስራት እንዳለባቸውም ያሳስባል። ኢትዮጵያን ለመበተን የትኛውንም ስልት መጠቀም፣ የትኛውንም ኃይል ጋር መስራት አለብን እያሉ ነው በዛሬው ዕለት ሲገልጽ የቆየው። ግልጽ ዓላማቸው ታዲያ ይህ እንደሆነና በተለይ ደግሞ ኢትዮጵያን በትኖ አማራ ዘመዴ፣ ኦሮሞ ወገኔ ነው ማለት እንደማይቻል እንዲሁም ኢትዮጵያን በትኖ አፋር ጋር ጠብ የለኝም የሚሉት ፌዛቸው እንደሆነና በተለይ ደግሞ ልካቸውን እያሳያቸው የሚገኘው መከላከያ ሰራዊት በዛሬው ብቻ በርካታ ኃይሎቻቸውን እንደደመሰሰም ተነግሯል። በሌላ በኩል የነዳጅ የችርቻሮ መሸጫ ዋጋ ላይ ማሻሻያ መደረጉ ተሰምቷል። በተለይ ከመስከረም 18 ቀን 2015 ዓ.ም እኩለ ሌሊት 6 ሰዓት ጀምሮም በአዲስ አበባ የነዳጅ የችርቻሮ መሸጫ ዋጋ ላይ የሚከተለው እንደሚሆን ተወስኗል። አንደኛ ቤንዚን በሊትር 57 ብር ከ50 ሳንቲም እንዲሁም ነጭ ናፍጣ በሊትር 59 ብር ከ90 ሳንቲም እና ኬሮሲን በሊትር 59 ብር ከ90 ሳንቲም ሲሆን በስራ ላይ የነበረው ዋጋቸው ባለበት የሚቀጥል የነዳጅ ውጤቶች ደግሞ የአውሮፕላን ነዳጅ በሊትር 76 ብር ከ87 ሳንቲም እና ቀላል ጥቁር ናፍጣ በሊትር 43 ብር ከ89 ሳንቲም እንዲሁም ከባድ ጥቁር ናፍጣ በሊትር 43 ብር ከ60 ሳንቲም እንዲሆን ተወስኗል። በሌላ በኩል አነስተኛ ገቢ ያላቸውን ዜጎችን ተጠቃሚ ለማድረግ በተዘጋጀው የታለመ ድጎማ አሰራር ታቅፈው ሕዝቡን እንዲያገለግሉ የተመረጡት የሕዝብ ትራንስፖርት ተሽከርካሪዎች በሚጠቀሙበት ነዳጅ ላይ በሁለተኛ ምዕራፍ ምንም አይነት የዋጋ ጭማሬ እንዳልተደረገም ተገልጿል። በስተመጨረሻም አሸባሪው ሸኔ በኦሮሚያ ክልል ምስራቅ ሸዋ ዞን በቦሰት ወረዳ በነዋሪዎች ላይ ተኩስ መክፈቱ ተሰምቷል። በተለይ ዛሬም መስከረም 19 ከቀኑ 8 ሰዓት ጀምሮም በኑራ ኤራ እርሻ ልማት አካባቢ በሚገኙ ነዋሪዎችና ሰራተኞች ላይ ተኩስ እንደከፈተም ተሰምቷል። የክልሉ ልዩ ኃይል ከአሸባሪ ቡድኑ ጋር የተኩስ ልውውጥ እያደረገ ቢሆንም የጥቃት መጠኑ ግን እየሰፋ ነው ተብሏል። በመሆኑም የከፋ ጉዳት ከመድረሱ በፊት መንግስት ተጨማሪ ኃይል እንዲልክም ተጠይቋል። ክቡራት አድማጮች፣ ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየቱ መርዴ ሴትዩብ ነኝ። በያላችሁበት መልካም ጊዜ።